በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚህች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ቅዱስ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ቅዱስ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበርና፣ ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደረገው ስለነበረ ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኑረው። ሄሮድስም ዮሐንስን ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ የሚያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹንና መሳፍንቱን ሹሞቹንም በገሊላ አገር ያሉትን ታላላቅ ሰዎች ሁሉ ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትንም ንጉሱም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ የቅዱስ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ የቅዱስ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረው ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የመጥምቀ መለኮት የቅዱስ ዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለችም በመጮህ ዘልፋዋለችና። ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂው በቅዱስ ዮሐንስ ጸሎት ይማረን። በረከቱም ከእኛ ጋር ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ለዮሐንስ ካህን ሰማዕተ ብርሃን ቀተልዎ እፎ ለህሩመ ስጋ ወወይን እንዘይበሉ ነጋ መኳንንተ ዘመን አብዳን ምስለ ንጉሶሙ ወሬዛ ምኑን። ሰላም እብል በቃለ ስብሐት ወዝማሬ ዮሐንስ ሃ እንታጥመቀ ፈጣሬ ለዝ ካህን አብየ ክህነት እምደቂቀ ቆሬ መምህራን አንበሩ ባሎ ውስተ ርእሰ ዓመት ዘህሬ ዲበ ርእሰ እጽ ከመይነብር ፍሬም። ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናታዲም ዘኤለ ወበሰቀ ጸጉ ማይበለ ጌጋዬ አቅም እግዚአብሔር በከማቀምከ ተከዜ ዮርዳኖስ ባህር እስከ ካህናት አደው በእግር። በዚህችም ቀን በግብፅ ውስጥ ታዳ ከሚባል አገር ዳሲያ በሰማዕትነት አረፈ። ይህንንም ቅዱስ የእንዴና አገረ ገዢ አርያኖስ አሰቃየው፣ ጽኑ ስቃይንም አሰቃየው። በኋላም ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለዳስያ ተስካረ ጸአቱ ጽሁፍ ማገረ ታይዳ ዘጽንፍ በእንተ ኢየሱስ ክርስቶስ መላኬ ኩሉ አይላብ በዳርያኖስ ኮኑ ኖሙትረ ክሳድ በሰግ ከመርእሰ ዮሐንስ ሰራሪ በክንፍ። በዚህችም ቀን የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚህች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። በዚህችም ቀን የገዳመ ሲያት አባ ሙሴ አረፈ። በዚህችም ቀን የኢትዮጵያዊ የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንክል የብዙዎች የፋርስ ሰማዕታትም የእረፍታቸው መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌተ ዘኪራ ይላፈ ለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንብቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባጅ ህቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።